እሷን ሰውን እንደምረዳ ያልረዳኋትም እኮ ልጄ። ሐኪም ቤትም በሽታው አልታወቀ እኮ ልጄ። ቅርትን ያለች እኔ ምን ላርጋት? ወይ ባትመጣ እናንተው መላ ትሏት ነበር። ወይኔ ምን ላርጋት? ምን ላርጋት? እግዚአብሔር ያጥናችሁ። እሺ አታልቅሱ። እናንተ ባላችሁበት ደህና ሁኑ።
እያመለጣችሁ ነው። ይኸውላችሁ ትናንትና ያቀረብኩትን ቪዲዮ አይታችኋል። 10 ዓመት ሰርታ ቤት ገዝታ፣ ማለት ቤት ሰርታ፣ ሰው ሀገር ላይ ሰርታ ቤት ሰርታ፣ አሁን የዛሬ 2 ወር ልታገባ ሰርግ መታ ከመጣች 15 ቀን ነው። ብርድ ብርድ አለኝ ራሴን ጨመደዴ ብላ ገብታ ተኝታ ሞታ ተገኘች። 10 ዓመት ልፋት ከንቱ፣ ያ ቤት ከንቱ፣ ህይወት ከንቱ። አንድ ቀን ሳትስቅ፣ ሳትደሰት፣ ሳትጫወት፣ እንደ ሰው ሳትቦርቅ ህይወቷን አጣች። ወደ ሆስፒታል ይዘ ሆስፒታል ሕክምና አስከሬኑ ለምርመራ ሄደ። እኔም አብሬ ሄጄ ነበር። ምኒልክ የልብ ልቧ ነው በድንገት የቆመው። በቃ ደም መርጨቱን ጸጥ አደረገ፣ አቆመ። ወዲያውን ቀጠው ቀጥ ቀጥ አለ፣ ሞተች። የልብ ችግር ደግሞ ሁላችሁም ጋር አለ። ካውያ ትተኩሳላችሁ፣ በጣም ትደክማላችሁ፣ ትለፋላችሁ። ግን የልፋታችሁና የድካማችሁን ያህል ለሰውነታችሁ አስፈላጊውን የሆነ energy እንኳን እንትን አትጠቀሙ። ሌላው በጣም አልቧችሁ በጣም ደክሟችሁ ፍሪጅ ከፍታችሁ ቀዝቃዛ ውሃ የምትጠጡ አላችሁ በቁማችሁ። ውስጣችሁ pressure ነው፣ ደም እየረጨ ነው ልባችሁ። ቀዝቃዛ ውሃ ላዩ ላይ ስትቸልሱበት ምን አይነት ስሜት ነው የሚሰማችሁ? ምን አይነት ሰላም ነው? ውሃ ይዛችሁ ሲሆን ቀዝቃዛ ውሃ አትጠጡ። ለብ ያለ ውሃ፣ normal ውሃ ቁጭ ብላችሁ ወንበር ይዛችሁ፣ የሀገራችን ሰው እንኳን ቁጢጥ ብሎ ይጠጣል። ውሃ በቁም አይጠጣም። ልክ እንደ እንስሳ በቁም ውሃ አይጠጣም። ቁጭ ተብሎ አረፍ ተብሎ ነው የሚጠጣው። ክብር ለውሃውም ክብር ለእናንተም ክብር ይኖራችኋል። ቁጭ ብላችሁ ስትጠጡ ተረጋግታችሁ እንደጠጣችሁ ነው የሚሰማው። በቁማችሁ ልባችሁ ላይ ባለው ፍጥነት ያ ላብ እየተንሸቀሸቀ ያንን ውሃ አንስታችሁ ትጠጣላችሁ። ይህ ስህተት ነው። እንግዲህ ጆሲ እዚህ ስላለህ ታርመኛለህ። በጣም የሚገርማችሁ የልጅቷ ልብ መስራት ያቆምበትን አንዳንድ case ኦችን ነግሮኛል ሰውዬው።